ጤና ይስጥልኝ የቻናላችን ተከታዮች፣ አዳዲስ የተጫዋቾች የዝውውር ዜናዎች ተሰምተዋል። ማርከስ ራሽፎርድ ከልጅነቱ ጀምሮ ሲጫወት የነበረበትን ማንቸስተር ዩናይትድን ተሰናብቶ ወደ አስቶን ቪላ ማምራቱ ተዘግቧል። እውቁ የተከላካይ ስፍራ ተጫዋች ሰርጂዮ ራሞስ ደግሞ ወደ ሜክሲኮ ክለብ ማምራቱ ተዘግቧል። አልቫሮ ሞራታ በሪያል ማድሪድ እንዲሁም በተለያዩ የጣሊያን ክለቦች የምናውቀው ስፔናዊ ተጫዋች አሁን እሱም ወደ ቱርክ ክለቦች ማምራቱ ተዘግቧል። ቤን ቺልዌል የቼልሲው የተከላካይ ስፍራ ተጫዋች ወደ ክሪስታል ፓላስ ማምራቱን የተመለከቱ መረጃዎች ወጥቷል። እኚህን መረጃዎች በስፋት ወደ እናንተ የማደርስ ነው የሚሆነው። ለዚህ የቻናል ገጽ አዲስ የሆናችሁ like፣ subscribe፣ share በማድረግ መረጃዎችን ማድመጥ እንድትጀምሩ በአክብሮት ጋብዛለሁኝ። የተለያዩ ስፖርታዊ ጉዳዮችን ማድረስ እጀምራለሁ። ማርከስ ራሽፎርድ በይፋ ከማንቸስተር ዩናይትድ መልቀቁ ትላንት ምሽት ላይ ተረጋግጧል። የፕሪሚየር ሊጉ ክለብ አስቶን ቪላ የቀያይ ሰይጣኖችን የፊት መስመር የአጥቂ ስፍራ ተጫዋች የሆነውን ማርከስ ራሽፎርድን በውሰት ውል ማስፈረማቸው ነው ይፋ የሆነው። በነገራችን ላይ እስከ ውድድር ዓመቱ መጨረሻ ድረስ በሚቆይ የውሰት ውል ስምምነት ወደ አስቶን ቪላ እንዳመራ ራሽፎርድ ተገልጿል። በ40 ሚሊዮን ፓውንድ ግን በቀጣይ አስቶን ቪላ የተጫዋቹን ብቃት ተመልክተው በውላቸው ላይ የተቀመጠ አንድ አማራጭ አለ፣ በቋሚነት ማስፈረም እንደሚችሉም እንደተካተተበት መረጃ ወጥቷል። የአስቶን ቪላ ዋና አሰልጣኝ የሆኑት ኡናይ ኤመሪ የተጫዋቹ ፈላጊ መሆናቸው ላለፉት ጊዜያት ሲገለጽ ነበር። አሁን ግን በይፋ ይህንን ተጫዋች የግላቸው ማድረጋቸው ተገልጿል። ይህ ስምምነት እንዲሳካ ላደረጉት ሁለቱ ክለቦች እጅግ አመሰግናለሁ ሲል ማርከስ ራሽፎርድ ምስጋናውን ገልጿል። በነገራችን ላይ ማርከስ ራሽፎርድ እንደምናስታውሰው በተለያዩ በጎ አድራጎት ተግባራት ላይም ጭምር ከዚህ ቀደም ስሙ በዋናነት የሚነሳ ተጫዋች ነው። የክብር ዶክትሬትም ጭምር ማግኘት የቻለ ተጫዋች እንደነበር እናስታውሳለን። በማንቸስተር ዩናይትድ ቤት አጀማመሩ እጅግ በጣም አስደናቂ ነበር። እንደምናስታውሰው በቫንሃል ዘመን በዩሮፓ ሊግ ሚትላንድ፣ ከዛ በተጨማሪ ከአርሰናል ጋር እንዲሁም ከሊቨርፑል ጋር በተከናወኑ ተከታታይ ከማንቸስተር ሲቲም ጋር በተከናወኑ የእድሜው የመጀመሪያው የፕሪሚየር ሊግ ጨዋታዎች ላይ እጅግ በጣም አስደናቂ ጅማሮን አድርጎ በማንቸስተር ዩናይትድ ቤት እጅጉን ምርጥ ጊዜ ያሳልፋል ተብሎ ተጠብቆ ነበር። ነገር ግን ያለፉት 2 ዓመታት ለዚህ ተጫዋች በፕሪሚየር ሊጉ እጅግ በጣም አስቸጋሪ እንደነበረ ተመልክተናል። ማርከስ ራሽፎርድ በዩናይትድ ቤት 27 ዓመትን እንግዲህ በቆየበት አጠቃላይ የእግር ኳስ ሕይወቱ ሌላ ክለብ ተጫውቶ አያውቅም። ለማንቸስተር ዩናይትድ ብቻ ነበር የተጫወተው። አጠቃላይ 426 ጨዋታ አከናውኖ 138 ግቦችን በተለያዩ ውድድሮች ላይ አስቆጥሯል። ኤፍኤ ካፕ፣ ከዛ በተጨማሪ ዩሮፓ ሊግ እንዲሁም ካርሊንግ ካፕ ዋንጫን ከማንቸስተር ዩናይትድ ጋር ማሳካት የቻለ ወጣት ተጫዋች ነው። በዩናይትድ ቤት የታሰበውን ያክል ስኬት አብራው ልትዘልቅ አልቻለችም። አሁን መዳረሻውን በእንግሊዝ ፕሪሚየር ሊግ እጅግ ስኬታማ ጊዜን እያሳለፈ ወደሚገኘው ወደ አስቶን ቪላ ማምራቱ ተረጋግጧል። አስቶን ቪላ በዚህ የውድድር ዓመት እንደምናስታውሰው ጥሩ ጊዜን በፕሪሚየር ሊጉ ላይ እያሳለፈ ይገኛል። በተጨማሪም በአውሮፓ ቻምፒየንስ ሊግ ላይም ጭምር እየተሳተፈ የሚገኝ ቡድን ነው አስቶን ቪላ። ስለዚህ አሁን ማርከስ ራሽፎርድን አስፈርመዋል። በፕሪሚየር ሊጉ 24 ጨዋታ አከናውነው 37 ነጥብ በመያዝ ስምንተኛ ደረጃ ላይ ነው የሚገኘው አስቶን ቪላ። አስቶን ቪላ ድንቅ ቡድን ነው። በተለይ ለትልልቅ ቡድኖች ፈታኝ እንደሆነ እናስታውሳለን እና ማርከስ ራሽፎርድ ወደ ቀድሞ ብቃቱ መመለስ የሚችል ከሆነ ጥሩ ግልጋሎትን ለአስቶን ቪላ ይሰጣል ተብሎ ይጠበቃል። ሌላኛው የዝውውር መረጃችን የሚሆነው ሰርጂዮ ራሞስን ነው። የተከላካይ ስፍራ አንጋፋው ተጫዋች፣ ምናልባት በዓለማችን ላይ ከተመለከትናቸው ምርጥ የተከላካይ ስፍራ ተጫዋቾች መካከል አንዱ የሆነው የ38 ዓመቱ ሰርጂዮ ራሞስ አሁን ወደ ሜክሲኮ ሊግ ማምራቱ ተዘግቧል። በነገራችን ላይ ሰርጂዮ ራሞስ በስፔን ላሊጋ ከዚህ ቀደም እንደምናስታውሰው በሪያል ማድሪድ 469 ጨዋታ አከናውኖ 72 ግቦችን ያስቆጠረ፣ ሁሉንም የክለብ ውድድሮች የስፔን ላሊጋ፣ የአውሮፓ ቻምፒየንስ ሊግን በተደጋጋሚ፣ ከዛ በተጨማሪ የዓለም የክለቦች ዋንጫ፣ የስፔን ንጉሱ ዋንጫን ጨምሮ በርካታ ክብሮችን ማሳካት የቻለ፣ በግልም በርካታ ሽልማቶችንም ጭምር ማሸነፍ የቻለ ተጫዋች ነበር። አሁን እንግዲህ መዳረሻውን ወደ ሜክሲኮ ክለብ ሞንቴሪያ ማድረጉ ተዘግቧል። እንግዲህ በሞንቴሪያል በሚኖረው ቆይታ ምን አይነት ጊዜን በመጨረሻ ሊያሳልፍ ይችላል ተብሎ ይጠበቃል። በነገራችን ላይ ከሪያል ማድሪድ ከለቀቀ በኋላ እንደምናስታውሰው ማምራት የቻለው ወደ ፈረንሳይ ሊግ እየተጫወተ ወደሚገኘው ፒኤስጂ ነበር። በፒኤስጂ 45 ጨዋታ አድርጎ አራት ግቦችን አስቆጥሯል። የታሰበውን ያክል ስኬታማ ጊዜ አላደረገም ማለት እንችላለን። ከዛ በኋላ ወደ ስፔን ተመልሶ ለሴቪያ ተጫውቶ ነበር። በመጨረሻም እንግዲህ ወደ ሜክሲኮ ሊግ አምርቷል። ሰርጂዮ ራሞስ እጅግ በጣም አደገኛ ተጫዋች ነው። እንደምናስታውሰው በአውሮፓ ቻምፒየንስ ሊግ ሞሳላ ላይ የሰራውን ጥፋት በርካቶች ያስታውሱታል። ይህ ሲከላከል እጅግ በጣም አደገኛ፣ ከመከላከልም እየተነሳ ግቦች ግቦችንም ጭምር ሲያስቆጥር የሚታወቀው አንጋፋው ተከላካይ ሰርጂዮ ራሞስ አሁን ወደ ሜክሲኮ ሊግ ማምራቱ በይፋ ተዘግቧል። ሌላኛው የዝውውር መረጃችን የሚሆነው አልቫሮ ሞራታ ነው። ስፔናዊው ተጫዋች አልቫሮ ሞራታም የዝውውር መስኮቱ ላይ ስሙ በብዛት ሲነሳ ከነበሩ ተጫዋች መካከል አንደኛው ነው። ይህ ተጫዋች አሁን ወደ ቱርኩ ክለብ ጋላታ ሳራይ በውሰት ማምራቱ ተዘግቧል። ለኤሲ ሚላን ነበር በዚህ የውድድር ዓመት ሲጫወት የነበረው። 16 ጨዋታዎች ላይ ተሰልፎም አምስት ግቦችን አስቆጥሮ ነበር። አሁን ግን ወደ ቱርኩ ክለብ ጋላታ ሳራይ ማምራቱ ተዘግቧል። አልቫሮ ሞራታን አብዛኞቻችን የምናውቀው በተለያዩ ክለቦች ላይ እየዞረ በመጫወት ነው። በተለይ በሪያል ማድሪድ ነበር ጅማሮን ያደረገው። ከዛ በኋላ በዩቬንቱስም ተጫውቷል። በዩቬንቱስ ከሌሎች ክለቦች በተሻለ መልኩ በስኬት ደረጃ ከተጫወተባቸው ክለቦች መካከል አንደኛው ዩቬንቱስ እንደሆነ እናስታውሳለን። በዩቬንቱስ 64 ጨዋታ አከናውኖ 15 ግቦችን ማስቆጠር የቻለ ተጫዋች ነው። በነገራችን ላይ ዩቬንቱስን ሁለት ጊዜ ነው በተለያዩ ጊዜያት እየመጣ መጫወት የቻለው። ከዛ በኋላ ለቼልሲም በእንግሊዝ ፕሪሚየር ሊግ ተጫውቷል። በስፔን ደግሞ ለአትሌቲኮ ማድሪድ፣ ለሪያል ማድሪድ ተቀናቃኙ አትሌቲኮ ማድሪድም ተጫውቶ ጥሩ የውድድር ጊዜን በአንጻራዊነት ከሌሎች ክለቦች ከሁሉም በተሻለ መልኩ በአትሌቲኮ ማድሪድ እንዳሳለፈ አጠቃላይ የተጫዋቹ ያደረጋቸው ቁጥራዊ መረጃዎች የሚያመላክቱ ነው የሚሆነው። ተጫዋቹ በስኬት ደረጃ ከስፔን ጋር የአውሮፓ ዋንጫንም ጭምር ያሳካ ነው። የስፔን ብሔራዊ ቡድን እንደምናስታውሰው በቅርቡ የአውሮፓ ዋንጫን በስኬት ሲያነሳ አልቫሮ ሞራታ የቡድኑ ዋና አምበል ጭምር እንደነበር የሚታወስ ነው። አሁን አልቫሮ ሞራታ ቁመተ መለሎ በርካታ ግቦችንም ጭምር ማስቆጠር የቻለው ይህ ተጫዋች አሁን ወደ ቱርክ ክለብ ጋላታሳራይ አምርቷል። በቀጣይ ከነ ጆዜ ሞሪኒዮ ጋር በተቃራኒ ሆኖ ይጫወታል ተብሎ የሚጠበቅ ነው የሚሆነው። ሌላኛው የዝውውር መረጃችን የሚሆነው ቤን ቺልዌልን ነው። ቤን ቺልዌልን እንደምናስታውሰው በቼልሲ ቤት እየተጫወተ የሚገኝ የተከላካይ ስፍራ ተጫዋች ነው። ይህ ተጫዋች በነገራችን ላይ ሌስተር ሲቲ ነበር ወደ ቼልሲ የተቀላቀለው። ነገር ግን በቼልሲ ቤት ስኬታማ የውድድር ጊዜን ማሳለፍ አልቻለም። አሁን እንግዲህ ይህ ተጫዋች በውሰት ውል የ28 ዓመቱ ተጫዋች ወደ አስቶን ቪላ እንዳመራ፣ ወደ ክሪስታል ፓላስ እንዳመራ በርካታ መረጃዎች እየጠቆሙ ይገኛሉ። ቤን ቺልዌል እንግዲህ ክሪስታል ፓላስ ትላንትና ማንቸስተር ዩናይትድን ያሸነፈ ቡድን ነው። ይህንን ተጫዋች ወደ ስብስባቸው መቀላቀላቸውን አሁን ላይ ሙሉ በሙሉ መረጃዎች እያረጋገጡ ይገኛሉ። በክንፍ መስመር ላይ በግራ መስመር እጅጉን ስኬታማ ከነበሩ ተጫዋቾች መካከል፣ ጅማሮ መልካም የሆኑ ተጫዋቾች መካከል አንደኛው ቤን ቺልዌል ነበር። ነገር ግን በቼልሲ ቤት የታሰበውን ያክል ስኬታማ መሆን አልቻለም። ዋነኛው ምክንያት ደግሞ ተደጋጋሚ ጉዳቶች እንደሆኑ ነው መረጃዎች የሚጠቁሙትና አሁን መዳረሻውን ወደ ክሪስታል ፓላስ እንዳደረገ መረጃዎች ጠቁመዋል። ክቡራን ተመልካቾቻችን፣ በሌሎችም ጊዜያት እንግዲህ አዳዲስ ስፖርታዊ ጉዳዮችን፣ ትኩስ መረጃዎችን እያስኩ ወደ እናንተ ማደርስ ነው የሚሆነው። እንድትከታተሉን በአክብሮት ጋብዛለሁ። መልካም ቀን ይሁንላችሁ። ሰላም ለእናንተ።